ምዕራፍ 8 ገድለ አዳም ዘኅዳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ኅዳር 6 ቀን የሚነበብ የአባታችን አዳም የእናታችን ሔዋን የገድላቸው ዜና ይህ ነው። ጸሎታቸው በረከታቸው ከሕዝበ ኦርቶዶክሳውያን ጋር ለዘላለሙ ጸንቶ ይኑር አሜን። ድምፆቹም ዝም አሉ። የአባታችን የአዳም ቃል በእግዚአብሔር ኃይል ወንድም ከወንድሙ ጋር እንደሚነጋገር ያሬድን እንዲህ ብሎ አነጋገረው። ልጄ ያሬድ ሆይ፣ ከሰይጣን እጅ ላዳነህ ለእግዚአብሔር መሥዋዕትን አሳርግ። ቁርባንንም በምታሳርግበት ጊዜም እኔ በማሳርግበት መሠዊያ ላይ ሁን፣ በእርሱም ቁርባንን አሳርግ። ከሰይጣን የተነሳም ልብ የምትል ሁን። ጥፋቴን ስለሚሻ በምትሃት ብዙ ጊዜ በሙሽራ ተመስሏልና። ነገር ግን እግዚአብሔር ከእጁ አዳነኝ። ሕዝቦቹንም ከእርሱ የተነሳ ያስተውሉ ዘንድ እዘዛቸው። ለእግዚአብሔርም ቁርባንን ማሳረግን አትተው። ከዚህ በኋላ የአዳም ቃል ዝም አለ። ያሬድና ልጆቹም ከዚህ ሁኔታ የተነሳ አደነቁ። በድኖች እንደነበሩት አስቀመጡ። ያሬድም ሌሊቱን ሁሉ እስኪነጋ ድረስ ይጸልይ ዘንድ ከልጆቹ ጋር ቆመ። ቁርባንንም አዘጋጀ። አዳም እንዳዘዘውም በመሠዊያው ላይ አሳረገው። ያሬድ ከእግዚአብሔር ዘንድ ምሕረትን የኃጢአትንም ስርየት ስለጠፋውም ቀንዲል ከመሠዊያው ላይ ቆሞ ሳለ እግዚአብሔር ያሬድን በመሠዊያው ላይ ታየው። እርሱንም ልጆቹንም ባረከ፣ መሥዋዕታቸውንም ተቀበለ። በመሠዊያው ላይ ካለች መለኮታዊ እሳት ይወስድ ዘንድም አዘዘው። ከእርሷም ከአባታችን ከአዳም ሥጋ ፊት ያበራ የነበረ መብራትንም ያበራ ዘንድ። ዳግመኛም እግዚአብሔር ለአባታችን ለአዳም የገባለትን ቃል ኪዳን ገለጠለት። 5500ውን ዘመን ወደ መሬት የመምጣቱን ምስጢርም ገለጠለት። እግዚአብሔርም ያሬድን አለው፣ ከመሠዊያው የወሰድሃት ይህች እሳት በሥጋዎቹ ፊት የምታበራ ብርሃን ትሁንህ። ከእርሱ የአዳም ሥጋ እስኪወጣ ድረስ ከቤት አትውጣ። ያሬድ ሆይ፣ በቀንዲሉ የምታበራዋን እሳትም ጠብቅ። ከቤት ትወጣ ዘንድም አትመለስ። በታዩህ ጊዜም ምትሃትን ያይደለ በጎ ማየትን እስክትቀበል ድረስ። እኔ እግዚአብሔር ጠብን ክፉ ስራንም አልወድምና ምግባራቸውንም እንዳይማሩ ዳግመኛም ከቃየል ልጆች ጋር እንዳይቀላቀሉ ሕዝቦችህን እዘዛቸው በማለት እግዚአብሔር ያሬድን አዘዘው። እርሱም ልጆቹም ቆረቡ። እሳትን ወስዶ ወደ ቤት ወርዶ በአዳም ሥጋ ፊትም መብራቱን አበራ። ሕዝቡንም አዘዛቸው። ይህች ምልክትም በያሬድ ዕድሜ በ450 ዓመት በቀረች እሳት የሆነች ነበረች። ያሬድም 8 ዓመት ያህል ልጆቹን ሲያስተምር ቆየ። ልጆቹም ያዘዛቸውን ትእዛዝ ይተላለፉ ጀመሩ። ያለ ፈቃዱም ብዙ ስራዎችን ይሰሩ ነበር። ከደብር ቅዱሱም ከአንዱ በኋላ አንዱ ተከታትለው ይወርዱ ጀመር። ከቃየል ልጆች እርኩሳን ማህበራት ጋርም ተቀላቀሉ። በዚህም ስራም ያሬድ ልጆቹ ከደብር ቅዱስ ይወርዱ ነበር። እኛስ በፈቃዳችን እንገለጥላችኋለን። ይህ ቃየል ወደዚች ጥቁር ጭቃማ ምድር በወረደ ጊዜ ዘሮቹ በዙ። ከእነርሱም አንዱም ቃየልን የገደለው የዕውሩ የላሜህ ልጅ ስሙም ግኑን ነው። ግኑንም ከታናሽነቱ ጀምሮ በውስጡ ሰይጣን ያደረበት ነበር። በነጋሪት፣ በአውታር፣ በጸናጽል፣ በዝማሬ፣ በመሰንቆ፣ በከበሮ ብዙ ተግባራትን ያደርግ ነበር። ይመታባቸውም ነበር። በሚመታባቸውም ጊዜም በውስጣቸው ሰይጣን ያድርባቸው ነበር። በመካከላቸውም የሚያምሩ የሚጣፍጡ ልብንም የሚስቡ ቃላትን ይሰሙ ነበር። ይመቱባቸው ዘንድም ማኅበራቱን ሁሉ ይሰበስብ ነበር። በሚመቱባቸው ጊዜም በቃየል ልጆች ዓይን ፊት መልካም ይሆን ነበር። እርስ በርሳቸውም በኃጢአት ይቃጠሉ ነበር፣ እንደ እሳትም ይገለባበጡ ነበር። ሰይጣንም እርስ በርሳቸው ልባቸውን ያቃጥላቸው ነበር። በውስጣቸውም ፍትወትን ዝሙትን የበዛባቸው ነበሩ። ሰይጣንም የሚያሰክር መጠጥን መጥመቅ መድኃኒት ማዘጋጀትን ለግኑን አስተማረው። ይህ ግኑንም ማኅበራቱን ወደ መጫወቻዎቹ ሰበሰበ። በየእጃቸውም አትክልቱን ሁሉ አደረሰ፣ ይጠጡባቸውም ነበር። ይህ ግኑን ግን ኃጢአትን ያበዛ ትዕቢትንም ያደርግ ነበር። የቃየል ልጆችም የማያውቋትን ኃጢአት እንዲሰሩ ያስተምራቸው ነበር። የማያውቋትን ሥርዓትም ሰራላቸው። ሰይጣንም ባያቸው ጊዜ ይገዙለት ያላቸውንም ሁሉ ይሰሙት ነበር። ግኑንም ደስ ተሰኘ። እርሱ ብረትን ወሰደ፣ ከእርሱም የጦር ዕቃ መሳሪያን እስኪያዘጋጅ ድረስም የልቦናው ሐሳብ በዛ። ይህም የሆነው በሰከሩ ጊዜ እርስ በርሳቸው መጣላት፣ መጋደል ይበዛ ስለነበር ነው። በጓደኛው ላይ የሚበረታም የማከረውም ሴትም ልጆቹንም ወስዶ በፊቱ ኃጢአትን ይሰራባቸው ነበር። ብዙዎች እንደተሸነፉ በተመለከቱ ጊዜም ያልተሸነፉት ሌሎቹ መጡ። የተሸነፉትም ወደ ግኑን መጥተው ከሰሱ። በመካከላቸውም ቆመ። ወደ ኃጢአትም እንዲያዘነብሉ አደረጋቸው። በውስጣቸውም ኃጢአት በዛ። እያንዳንዱም እህቱን፣ ልጆቹን፣ እናቱንም ይወስድ ነበር። ሌሎችም የአባታቸውን እህት ልጅ ወሰዱ። አንዱ ከአንዱ ተለይቶ አልቀረም ነበር። ክፉውን አያውቁም ነበር። የሴት ወገኖች እንዴት ሰነፉ፣ አበዱ። ከኃጢአታቸው የተነሳም መሬትን አረከሱ። የፈጠራቸው እግዚአብሔርንም አስቆጡት። ግኑንም ማኅበራቱን ሰራዊቱን ሰበሰበ። ከበሮም ይመቱ ነበር። በደብር ቅዱስ አስቀድመን እንደተናገርነው ሁሉ ያደርጉ ነበር። ይህንን ያደርገውም በደብር ቅዱሱ የሚኖሩ የሴት ልጆች ይሰሙ ዘንድ ነው። የሴት ልጆች ይህንን በሰሙ ጊዜ ያደንቁ ነበር። ማኅበራቱ ሰራዊቱም ወደ እነርሱ ይመጡ ወደ እነርሱም ይመለከቱ ዘንድም በተራራው ራስ ይቆሙ ነበር። ለአንድ ዓመታት እንዲህ አደረጉ። ዓመቱ በተፈጸመ ጊዜ ሰይጣን እነርሱ ትንሽ እንደሆኑ ተመለከተ፣ በግኑንም አደረበት። በመከፋፈል የተለያዩ ስራይን ያደርግ ዘንድ አስተማረው። የቃየል ልጆችም ይህንን ሁሉ ያደርጉ ነበር። በደም ግባት በልብስ ያንጸባርቁ ነበር። በከበሮ በነጋሪትም ወደ ተራራው ራስ ይሰበሰቡ ነበር። ያማሩ ልብሶችንም በመልበስ ፈረሶችን በመጋለብ ብዙ መጥፎ ተግባራትንም ያደርጉ ነበር። በተራራው ላይ የነበሩ የሴት ልጆችም ስለወደቁት ሰራዊት እግዚአብሔርን ያመሰግኑ ይጸልዩ ነበር። እግዚአብሔርም መላእክት ልጆቼ አላቸው። ታላቅ ደስታንም ተደሰተባቸው። ከዚህ በኋላ ትእዛዙን አልጠበቁም። አባቶቻቸው እየተከተሉ የእግዚአብሔርን ቃል ኪዳንም አልያዙም። ከጾማቸው፣ ከጸሎታቸው፣ ከአባታቸው ከያሬድ ምክርም ተለዩ እንጂ። የቃየል ልጆች የለበሱትን ልብስ ያደረጉትን ጌጣጌጥም ያዩ ዘንድ ከጠዋት እስከ ምሽት ድረስ በተራራው ራስ ይሰበሰቡ ነበር። የቃየል ልጆችም ከታች ሆነው የሴትን ልጆች ያዩዋቸው ዘንድ ወደ ላይ ይመለከቱ ነበር። ማኅበራቱ ሰራዊቱም ከተራራው ላይ ቆመው ወደ እነርሱ ይወርዱ ዘንድ ይጠሯቸው ነበር። የሴት ልጆችም ከተራራው ላይ ሆነው እኛ መንገዱን አናውቀውም። የላሜህ ልጅ ግኑንም እነርሱ መንገዱን እንደማያውቁት ሰማ፣ እንዴት እንደሚያስወርዳቸውም አሰበ። ሰይጣናትም ማታ ተገለጡለት፣ እንዲህም አሉት፦ እነርሱ የቆሙበት ይህ ተራራ መንገድ የሌለው ነውና ከእርሱ ይወርዱ ዘንድ በነጋታው ሲመጡ ከተራራው ጫፍ በስተ ምዕራብ በኩል ኑ፣ በዚያም የውሃ ምንጭ መንገድ ታገኛላችሁ። ይህችም በሁለት ተራሮች መካከል ወደ ውሃ ታች ታወርዳለች በላቸው አለው። በነጋ ጊዜም ግኑን እንደ ልማዱ ነጋሪትና ከበሮ መታ። የሴት ልጆችም ሰሙ፣ እንደ ልማዳቸውም መጡ። ግኑንም በምዕራብ በኩል ወደ ታች ኑ፣ የምትወርዱበትን መንገድ ታገኛላችሁ አላቸው። የሴት ልጆች ከእርሱ ይህንን በሰሙ ጊዜም የሰሙትን ሁሉ ለያሬድ ይነግሩ ዘንድ ወደ ቤት ተመለሱ። ያሬድም ይህንን በሰማ ጊዜ አዘነ፣ እነርሱ እንደሚተላለፉ አወቀ። ከዚህ በኋላ ከሴት ልጆች 100 ሰዎች ተሰበሰቡ። እርስ በርሳቸውም ወደ ቃየል ልጆች ኑ እንውረድ፣ የሚያደርጉትን ስራቸውንም እንመልከት፣ ከእነርሱ ጋራም እንደሰት ተባባሉ። ዳግመኛም ያሬድ ይህንን ነገር ከ100 ሰዎች በሰማ ጊዜ ሰውነቱ ተናወጠ፣ ልቡም አዘነ። በታላቅ ንዴትም ተነስቶ በመካከላቸው ቆመ። ከተቀደሰ ንጹሕም ከሆነ አባቶቻችን በውስጡ እንኖር ዘንድ ካዘዙን ከዚህ ተራራ አንዱስ እንኳ እንዳይወርድ ሲል በጻድቁ በአቤል ደም አማላቸው። ያሬድም እነርሱ እንዳልተቀበሉት በተመለከተ ጊዜ የተቀደሳችሁ ንጹሐን ርኅሩሃን የምትሆኑ ልጆቼ ሆይ፣ ከዚህ ከደብር ቅዱስ በወረዳችሁ ጊዜ እግዚአብሔር ዳግመኛ ትወጡ ዘንድ አይፈቅድላችሁም አላቸው። ዳግመኛም እኔ በአባታችን በአዳም ሞት በጻድቁ በአቤል ደምም አምላችኋለሁ። ልጆቼ ሴት፣ ሄኖስ፣ ቃይናን፣ መላልኤል ሆይ እኔ የምነግራችሁን ስሙ ዘንድ ከዚህ ከደብር ቅዱስ አትውረዱ አምላችኋለሁ። እናንተ ከዚህ በወረዳችሁ ጊዜ ሕይወት ይቅርታ ከእናንተ ይወገዳል፣ የዲያብሎስ ልጆች እንጂ የእግዚአብሔር ልጆች አትባሉምና አላቸው። እነርሱ ግን ነገሩን አልሰሙም። በዚህ ዘመን የሸመገለ ሄኖክ ነበር። ለእግዚአብሔር በመቅናትም ተነሳ። እኔ ከእናንተ ነኝ፣ እኔን ስሙ፣ የአባቶቻችን ትእዛዝ በተላለፋችሁ ከዚህ ከደብር ቅዱስም በወረዳችሁ ጊዜ ከባድ ነው። ዳግመኛ እስከ ዘላለም ፍጻሜ ድረስ ፈጽሞ የምትወጡ አይደለም አላቸው። እነርሱም በሄኖክ ላይ ተነሱበት፣ ነገሩንም አልሰሙትም፣ ከደብር ቅዱሱ ወረዱ እንጂ። የቃየል ልጆች ያማሩ ሆነው እጃቸውም እግራቸውም በጌጣጌጥ አምሮ በተመለከቱ ጊዜም የኃጢአት እሳት በልባቸው ነደደ። በሴት ልጆች ዘንድም ታላቅ ደምግባት እንዳላቸው አደረጋቸው። የሴት ልጆችንም ሰይጣን በሴቶች ዘንድ ፈጽመው ያማሩ እንዲሆኑ አደረጋቸው። የቃየል ልጆችም በሴት ልጆች ፊት እንደ ነጣቂ አራዊት ይዘሉ ነበር። የሴት ልጆችም በቃየል ልጆች ዘንድ እንዲሁ ነበሩ፣ ከእነርሱም ጋር ረከሱ። በእርኩሰት ከወደቁ በኋላ በወረዱባት መንገድ ተመለሱ። ወደ ተራራው ይመለሱ ዘንድም ወደዱ፣ ነገር ግን አልተቻላቸውም። የደብር ቅዱሱ ድንጋዮች በፊታቸው እንደሚንቦገቦግ እሳት ሆኖባቸዋልና። ስለሆነም ዳግመኛ ፈጽመው መውጣት አልተቻላቸውም።
ዳግመኛም እግዚአብሔር በእነርሱ ላይ ተቆጣ፣ በእነርሱም ከምስጋና ሕይወት ስለወረዱ ተጸጸተ። ከእነርሱ ወገን ንጽሕናቸውን እንዴት ተዉ! በኃጢአት ርኩሰትስ እንዴት ወደቁ! እግዚአብሔርም ቃሉን እንዲህ ሲል ወደ ያሬድ ላከ። ለእኔ ልጆች ብለህ የጠራሃቸው እኒህ ልጆችህ እነሆ ትእዛዜን ተላለፉ፣ ወደ ጥፋትም ወደ ኃጢአትም ምድርም ወረዱ። ወደዚህ ወርደውም እንዳይጠፉ ወደ ቀሩት ተመለስ አለው። ያሬድም በእግዚአብሔር ፊት አለቀሰ፣ ከእርሱም ምሕረትን ይቅርታን ፈለገ። ያሬድም ሥጋው ከነፍሱ ትለይ ዘንድ ይፈልግ ነበር። ከደብር ቅዱሱ ስለ ልጆቹ መውረድም የእግዚአብሔርን ቃል አይሰማም ነበር። ያሬድም የእግዚአብሔርን ትእዛዝ ሰማ፣ እንዳይወርዱም ወደ እነርሱ ተመለሰ። ነገሩን እየሰሙትም ምክሩንም አይቀበሉትም ነበር። ከዚህ በኋላ ሌሎች ማኅበራት ተሰበሰቡ፣ ወንድሞቻቸውንም ይፈልጉ ዘንድ ወረዱ። አብረው በአንድነትም ጠፉ። ከእነርሱ አንዱስ እንኳ ሳይቀር በአንድነት ካሉት ከታናናሾቹ በቀር አንዱም ከሌላው ጋር እንዲሁ ሆኑ። ያሬድም ከደረሰበት ሐዘን የተነሳ ታመመ። ዕለተ ሞቱ እስኪደርስም እንዲሁ በሕማም ነበር። የበኩር ልጁ ኖህንም ጠራው። ከእርሱ ዘንድ በደረሱ ጊዜም ጸለየላቸው፣ ባረካቸው፣ አላቸውም፦ እናንተ የጻድቃን የንጹሐን ልጆች ከዚህ ከደብር ቅዱስ አትውረዱ። የወለዳችኋቸው ልጆቻችሁ ከዚህ ደብር ቅዱስ ወርደዋልና ሰውነታቸውንም በምታጸይፍ በዝሙታቸው የእግዚአብሔርን ትእዛዝ ከመተላለፋቸው የተነሳ ከደብር ቅዱስ እንደ እንግዳ መጻተኛ አደረጉ። እኔም በእግዚአብሔር ኃይል በደብር ቅዱስ እንደማይተዋችሁ አውቃለሁ። ልጆቻችሁ ትእዛዙን የቀደሙ አባቶቻችን ትእዛዝንም ተላልፈዋልና።